ቅዱሳን እግዚአብሔር አምላካችን እናመሰግናለን። ለእናንተ የሚያስተላልፈው መልእክት አለኝ። ከማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ አነባለሁ። እንዲህ ይላል፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባቦች ልባሞች፣ እንደ እርግብ የዋሆች ሁኑ ይላል። በተለይ እዚህ ክፍል ውስጥ በደንብ መናገር የሚፈልገውና እግዚአብሔር በውስጥ ያስቀመጠው መልእክት እነሆ እንደ በጎች በተኩላዎች መካከል ልካችኋለሁ የሚል ነው። ይህን ቃል ስናስብ እንግዲህ የሚላኩት በጎች ናቸው፣ የሚሄዱት ደግሞ በተኩላዎች መካከል ነው። በግ እንዴት ወደ ተኩላ ሊሄድ ይችላል? ተኩላ በባህሩ በግን የሚበላ ነው። በግ ደግሞ በባህሪው የሚበላ ነው እንጂ ሊያጠቃ የሚችል አይደለም፣ ሊሸሽም የሚችል አይደለም። ነገር ግን ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲልካቸው ምንድን ነው ያላቸው? እንደ በጎች በተኩላዎች መካከል ይልካችኋል። ስለዚህ እኛ በጎች ወደ ተኩላዎች የምንላክበት አገልግሎት ምን አይነት አገልግሎት ነው? እኛ ወደ ተኩላ ሄደን በተኩላ ልንበላ ነው ወይስ ልንለውጠው ነው የምንሄደው? ይሄ በጣም የሚገርም ነው። ጌታ ኢየሱስ ክርስቶስ እኛን በጎች አድርጎ ወደ ተኩላዎች የሚልከው ምን ሊያደርግ ፈልጎ ነው? ተኩላዎች ማለት ጥሩ ስም የሌላቸው፣ ጥሩ ተግባር የሌላቸው ነጣቂዎች፣ ገዳዮች፣ አጥፊዎች ናቸው። ነገር ግን ጌታችን ኢየሱስ ክርስቶስ አጥፊዎች ወደሆኑ
ጎዳና ውስጥ ያላለ ሰው
ጥሩ ስምና ጥሩ ባህሪ ወደሌላቸው በጎች አድርጎ ይልከናል።
አዎ፣ ከፊት እኮ አራሽ ገበሬ
ስለዚህ በግ ሄዶ ምን ሊያደርግ ይችላል? በግ ምንም ነገር ሊያደርግ የሚችል አይመስልም። ነገር ግን እግዚአብሔር ስለላከው፣ እግዚአብሔር ስለተናገረው፣ እግዚአብሔር ስላለው በግ ሄዶ ተኩላን የመቀየር አቅም አለው ማለት ነው። በራሱ አይደለም። ተኩላን የቀየረ በግ በዓለም ላይ ተሰምቶ አይታወቅም።
እሱ
ተኩላን የቀየረ በግ በዓለም ላይ ተሰምቶ አይታወቅም። ነገር ግን ለሰው የማይቻል ግን ለእግዚአብሔር ይቻላል። እግዚአብሔር በግ ተጠቅሞ ተኩላን መቀየር ይችላል። ወዴት ይቀይረዋል ታዲያ ተኩላን?
ቀን በቀን
ተኩላን ራሱን ወዴት ይቀይረዋል? ወደ በግ ይቀይረዋል። ስለዚህ በግ ተኩላን የመቀየር አቅም ከየት ያገኛል? ከራሱ ከገዛ ማንነቱ አይደለም። ይህ ከላይ ከእግዚአብሔር ዘንድ የሚመጣበት ነው። እግዚአብሔር በሱ የሚያደርገው፣ እግዚአብሔር በሱ የሚሰራው ስራ ነው። ስለ mission ወይም ስለ ሚስዮናዊነት በምናስብበት ጊዜ እኛ በተኩላዎች መካከል እንደምንሄድ ነው የምናስበው። እንደ በጎች ጌታችን ኢየሱስ ክርስቶስ እንደሚታረድ በግ ሆኖ ወደዚህ ዓለም እንደመጣ እኛም እንደሚታረዱ በጎች ሆነን ወደ ተኩላዎች፣ ወደ ነጣቂዎች፣ ወደ አጥፊዎች እንሄዳለን። ጌታችን ኢየሱስ ክርስቶስ በግ ሆኖ ወይም እንደሚታረድ በግ ሆኖ ወደዚህ ዓለም መጥቶ ዓለምን እንደቀየረ እኛም ተመሳሳይ እንደ ጌታችን ኢየሱስ ክርስቶስ በጎች ሆነን ሄደን ዓለምን እንቀይራለን። ተናጣቂዎች የነበሩ፣ ተኩላዎች የነበሩ፣ ጎጂዎች የነበሩ፣ ለእግዚአብሔርም ለሰውም መልካም ያልሆኑትን ተኩላዎች የመቀየር አቅምና ኃይል በእግዚአብሔር መንፈስ በኩል ተሰጥቶናል። ስለዚህ ለሚስዮናዊነት አገልግሎት እግዚአብሔር ሲጠራን ባዶ እጃችን ሳይሆን የምንቀይርበት ኃይል ጭምር ሰጥቶን ነው፣ ጸጋውን ሰጥቶን ነው። ስለዚህ እያንዳንዳችን ለዚህ እግዚአብሔርን በመታመን፣ እግዚአብሔር በእኛ እንደሚሰራ በማመን፣ የምንሄድበትን ሕዝብና ህብረተሰብ መቀየር እንደምንችል በማመን ራሳችንን ለዚህ ታላቅ ጥሪ ልናዘጋጅ ይገባል። ምክንያቱም እግዚአብሔር ለዚህ ጠርቶናልና። ብቻችን ደግሞ አይደለንም፣ ከሱ ጋር ነን። አንበላም፣ አንጠፋም።
አውሬው አይጎዳንም፣ ተኩላው አይነጥቀንም፣ አይጎዳንም። ምክንያቱም እግዚአብሔር ይጋርደናል፣ እግዚአብሔር ይጠብቀናል፣ እግዚአብሔር ኃይል ይሰጠናል። ስለዚህ ተነሱ፣ ተነሱ፣ ለእግዚአብሔር ጥሪ ተነሱ። እግዚአብሔር ሰውን ይፈልጋል። እኛ በተለይ እንደ ኢትዮጵያውያን ረጅም ዓመት በቤተ ክርስቲያን የቆየን፣ ብዙ ጌታን ያገለግልን፣ መጽሐፍ ቅዱስን የምናውቅ፣ በአንድ አካባቢያችን ወይም በሚያምኑ ሰዎች መካከል ብቻ እንድንኖር ሳይሆን ወዳላመኑ ሰዎች፣ የጌታን ቃልና ጌታችን ኢየሱስ ክርስቶስን ወዳልሰሙ ሰዎች፣ አዳኝነቱን ወደማያውቁ ሰዎች ሄደን ጭምር እንድንሰራ እግዚአብሔር ይፈልጋል። በተለይ እግዚአብሔር ከራሳችን ሀገር አልፈን ወደ ሌሎች ሀገር ሄደን ወንጌል እንድንሰራ ወይም ሚስዮናዊ እንድንሆን እግዚአብሔር እያነሳሳን እየጠራን ስለሆነ ለዚህ ጥሪ እጃችሁ እንድትሰጡ በጌታ ፍቅር ይህን መልእክት አቀርብላችኋለሁ። እግዚአብሔር ይባርካችሁ።